እንኳን ለሆሳዕና በዓል በሰላም አደረሳችሁ። እንግዲህ ሆሳዕናን ዘንባባ ለመስራት መቀስ ያስፈልገናል፣ ዘንባባ ያስፈልገናል። መጀመሪያ እዚች ጋር ጫፏን እንቆርጣታለን። ጫፉን ከቆረጥን በኋላ የሚሆነው ምንድን ነው? ይሄ ለሁለት እንልጠዋለን። ይሄኛው የተላጠ ይኖረናል። ከዛ በኋላ የመጀመሪያውን እንደዚች ጠርዟን ጠብቀን እናጥፋታለን። እንግዲህ እየተመለከታችሁኝ እንደዚህ አድርገን እቺን ይዋት እናጥፋታለን። ከዛ የሚቀጥለው ይሄ ነው። ይሄኛው እንደዚህ እናጥፈዋለን። አሁንም እንደግመዋለን። ደግመን ካሳረፍን በኋላ ይሄኛውን እዩት። ይሄኛውን እንደዚህ አድርገን በዚህኛው በኩል እናስገባዋለን። ይህን ካስገባነው በኋላ በነገራችን ላይ ለመርከብም ለደረጃም መስሪያ የሚሆነው ተመሳሳይ ነው። ይህን በደንብ እንጫነዋለን። እንግዲህ ከዚህ በኋላ ነው የመርከብ ቅርጽ ምንሰራ ከሆነ ቺን እንደዚች እናረጋታለን። አያችሁኝ? ከዛ በኋላስ ወደዚህኛው ገጥ እናዞረውና ከዛ በኋላ አሁንም ለዚች እናረጋታለን። እኩል መምጣቷ እናርግ፣ ሳብ እናርግ፣ ጠበቅ እንዲልልን። ከዛ በኋላ እዚህ ጋር እናረጋታለን። በቃ አሁን በደንብ እያጠበቅ ነው ደስ በሚል ሁኔታ ላይ እንዲህ እያሰርን እንመጣለን ማለት ነው። አያችሁት? ወደዚች እንዲች፣ ከዛ በኋላ እንደዚህ፣ ከዛ ይሄንን እንደዚህ እስኪያልቅ ድረስ እያሰርነው እንመጣለን። ሲተረፈች ችኛዋን በዚህ በኩል እንዲህ እናረጋታለን ማለት ነው። እንዲህ ካረግን በኋላ የሚቀጥለው ስራችን ምንድነው የሚሆነው? በመቀስ እቺን ጫፏን እንቆርጣታለን። ከዛ ጫፉን ከቆረጥን በኋላ እንግዲህ እንደዚህ ከሰራን በኋላ የመስቀልን የግንባር መስቀል ለመስራት እንደዚህ አይነት አራት ያስፈልጉናል ማለት ነው። የእጅ ጣት ለመስራት ግን ቺን እዩዋት ወደዚህ ውስጥ እናረጋታለን። ይኸው መጣች። ከዛ የመስቀል ቅርጽ የጣቱን ቀለበት እንለካለን በጣታችን። አዎ በጣታችን እንለካለን። ከዛ በጣታችን ከለካን በኋላ እቺ ነች። እቺን እንደዚህ እናረጋታለን። ይቅርታችን ወድቃ ነው በደንብ ማጥበቅ የሚገባን ያልኳችሁ ቅድም ለዛ ነው። በደንብ እናጠብቃታለን፣ ምክንያቱም በቀላሉ እንዳይፈታ። ከዛ በኋላ የሚሆነው ምንድነው? እንደዚህ እያደረግን አዎ እንደዚህ እያደረግን እንሰራዋለን ማለት ነው። ከዛስ እንደዚህ እያደረግን እንሰራለን እስከ መጨረሻው ድረስ በደንብ እያጠበቅን እንሰራለን። አሁንም እነግራችኋለሁ እንሰራለን። ከዛ መጨረሻ ላይ እንዲያርገን እንሰራለን። መጨረሻ እንደዚህ አድርገናት የተረፈችውን በመቀስ እንቆርጣታለን። ውድ የቃጭል ቲዩብ ተከታታዮቻችን እንግዲህ የዘንባባ አሰራር ይህን ይመስላል ማለት ነው። እንግዲህ በዓሉን ስታከብሩ ራሳችሁ እየሰራችሁ የዘንባባንም ትርጓሜውን እያወቃችሁ እየሰራችሁ በዓሉን እንድታከብሩ እንጋብዛችኋለን። ቃጭል ቲዩብን subscribe ያላደረጋችሁ subscribe በማድረግ እንዲሁም ለወዳጅ ዘመዶቻችሁ በማጋራት የበኩላችሁን አስተዋጽኦ እንድታደርጉ እንጠይቃለን። መልካም በዓል ይሁንላችሁ። አብራችሁን ስለነበራችሁ እናመሰግናለን። ይህን ይመስላል። ሰላም ሁኑ።